ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬ የተለያዩ ቪዲዮዎችን ሰብሰብ አድርጌ ወደ እናንተ ይዤላችሁ መጥቻለሁ። እነዚህ ቪዲዮዎች ደግሞ በጣም አዝናኝና አስተማሪ ይሆናሉ ብዬ ያሰብኳቸውን፣ ዘና ፈታም ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ወደ እናንተ ይዤላችሁ መጥቻለሁ። እንዲሁም ደግሞ እርማት ልንሰጠው የሚገባ ወይም ደግሞ አስነዋሪ የሆነ ቪዲዮም ይዤላችሁ መጥቻለሁ። በተለይ ደግሞ አርቲስቶቻችን በየቤቶቻቸው ወይም በየቤታቸው ሆነው እየቀረጹ አስበው የሚሆን ሳያስቡ የሚለቋቸውን ቪዲዮዎችም ሰብሰብ አድርጌ ወደ እናንተ ይዤላችሁ መጥቻለሁ። ከነዚህ መካከል በተለይ ደግሞ ሰሞኑን ስለተለቀቀው የአርቲስት ሳሮን አየልኝን ቪዲዮ ወደ እናንተ ማደርስላችሁ ይሆናል። ይህ ቪዲዮ እንግዲህ በድብቅ የተቀረጸ ካሜራ ይመስላል። እንግዲህ እሷ አስባ ቀርጻ ሊሆን ይችላል፣ ወይም ደግሞ በድብቅ የተቀረጸ ሊሆን ይችላል። በጣም አሳፋሪ የሆነና ከኢትዮጵያዊነት ባህል ያፈነገጠ ቪዲዮ ተለቋል። ይህን ቪዲዮ ስታዩት እንግዲህ እናንተም የራሳችሁን አስተያየት ልትሰጡበት ትችላላችሁ። እንደኔ ግን ይህ ቪዲዮ በጣም ከኢትዮጵያዊነት ያፈነገጠ፣ በጣም በሚገርም ሁኔታ አሳፋሪ የሆነ ቪዲዮ እንግዲህ ከአንድ አፍሪካዊ፣ ምናዊ እንደሆነ ባላቅም ብቻ አፍሪካዊ ነው ብሻው አርቲስት የሚሆን ኮሜዲያን ከሱ ጋር እንግዲህ ከንፈር ለከንፈር ስትላላስ የተቀረጸ ቪዲዮ ነው። ከዛም አልፎ ደግሞ አልጋ ላይም ጉዳያቸውን አሸሸ ገዳሜ ያሉትንም እሱንም ቀርጸው እዩልን ብለው ለቀዋል። ግን በጣም በሚያሳዝነው የኛዋ አርቲስት ለዛውም ከኢትዮጵያ የገጠሩ ማህበረሰብ ክፍል ተወልዳ ላደገችው ሳሮን ከእንደዚህ አይነት ቪዲዮ መልቀቋ በጣም አሳፋሪ የሆነ ነገር ነው። በነገራችን ላይ አርቲስቶቻችን ምን እንደነካቸው ከቅርብ ጊዜ ወዲህ የሚለቁት ቪዲዮ፣ ለብሰው የሚፖስቱት ፎቶ በጣም አስነዋሪና ለማየትም የሚከብድ፣ እውነት ኢትዮጵያዊት ናት፣ እውነት የኛ ኢትዮጵያውያን አርቲስቶች ናቸው ብለን ለማየት ራሱ እስከምንጠራጠርበት ድረስ፣ ለማመን እስከምንጠራጠርበት ድረስ የሚለቀቁ ምስሎችና ቪዲዮዎች አሉ። ይህችም እንደዚህ አይነት ቪዲዮና እንደዚህ አይነት ምስል መልቀቅ ከጀመረች ሰነባብታለች እና የሚገርም አስነዋሪ የሆነ ቪዲዮ ነው። እንደተመለከታችሁት ከንፈር ለከንፈር እየተማጠጡ እንዲሁም ደግሞ አልጋ ላይም የሰሩትን አስነዋሪ ነገርም እንግዲህ በቪዲዮ ቀርጸው ለቀዋል። ይህች አርቲስታችን እንግዲህ ከገጠር ተወልዳ ያደገች ስትሆን ግን እንደዚህ አይነት ድርጊቶች ላይ በተከታታይ ቪዲዮዎችን እየቀረጸች ስለቃለች እና የኢትዮጵያ ሕዝብ ኃይል ሊላት ይገባል። እቺን አስነዋሪ የሆነች ተወልዳ ያደገችበትን ማህበረሰብ ስም የምታስጠፋ፣ ባህል የምታጠፋ፣ ሃይማኖት የሌላት፣ ባህል የሌላት እቺን የኢትዮጵያ ሕዝብ ኃይል ሊላት ይገባል። እንደኔ ብዙ አርቲስቶቻችንም እንደዚህ አይነት ነገር ላይ ከመስራታቸው ሊቆጠቡ ይገባል። ምክንያቱም ተወልደው ያደጉበትን ማህበረሰብ ተመልካቻቸውን፣ አድናቂዎቻቸውን ሊያከብሩ ይገባል እና እንደኔ ይቺ አርቲስት ሀይ የሚላት ሰው ያጣች ትመስላለች። ከወለዷት እናት አባትም እንዲሁም ካደገችበት ማህበረሰብ አልፎ በኢትዮጵያም ደረጃ ያለው ሕዝብ ሊያስጠነቅቃት ይገባል። እናንተስ እስኪ የተሰማችሁን ስሜት እስኪ አስተያየት ስጧት፣ ታስተካክል። እንደዚህ አይነት ነገር ላይ ብዙ ጊዜ ትሰራለች እና ይህን አስነዋሪ ነገር ከአንድ ኢትዮጵያዊ የማይጠበቅ ነውና ለዛውም ባህሉን አክባሪ፣ ወግ ባህሉን ተንከባክቦ ከሚይዝና የተለያዩ አስነዋሪ ድርጊቶችን አብዝቶ በሚኮንን የገጠር ማህበረሰብ ተወልዳ ያደገች አንድ ኢትዮጵያዊ ዜጋ ናት። ግን በድርጊቷ ደግሞ ኢትዮጵያዊት አይደለችም። ሌላ ቪዲዮም ይዤላችሁ መጥቻለሁ። ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ጫፍና ጫፍ ላይ ሆነን ሁለታችን የምንጫወተው አይነት ቪዲዮ ነው። ግን ይሄ እንደተመለከታችሁት balance ካልሆነ ለመጫወት ይከብዳልና ይህ ግን ሆን ብሎ የተቀመጠበትን እንትን ወደታች በደንብ ሲጫነው ያኛውን አምጥቶ ነው ያስመታውና ከዚህ ቪዲዮ የምንማረው ነገር ጓደኛ መስሎ የሚጎዳ አካልን ወይም ደግሞ አብሮ የሚጫወት፣ አብሮ የሚዝናና መስሎ ምን ያህል ሊጎዳን እንደሚችል የሚያሳይ ቪዲዮ ነውና እኔ በጣም ስቅቅ ያለ ቪዲዮ ነው። በነገራችን ላይ ለማየት ይከብዳል። ሄዶ ነው በግንባሩ ከብረቱ ጋር የሚጋጨው። እናንተስ እስኪ ምን ተሰማችሁ?
ሌላ ቪዲዮም አለ፣ እሱንም እንደሚያዝናናችሁ ተስፋ አደርጋለሁ። ይሄ በተለይ እኔንም በተለየ መንገድ ያዝናናኝ ቪዲዮ ነው። እንደ አያችሁትን ትወዱታላችሁ ብዬ ተስፋ አደርጋለሁ።
你别笑，做一个专业的演员吧。
እኔ በጣም በተከታታይ ሳየው የሳኩት ወይም የተዝናናሁበት ቪዲዮ ይሄ ቪዲዮ ነው። እንዳያችሁት ሰውየው ከጅብ ጋር ይታገላል። እንግዲህ ጅብ በጣም ጉልበታም ከሚባሉት እንስሳዎች መካከል ግንባር ቀደሙ ነውና አይደለም እንደዚህ አንድ ሰው ይዞት ለመታገል ፈረስና አህያ በቅሎ እንኳን ታግሎ የማያሸንፈው እንስሳ ነውና እንዴት እንደሚታገለው ሰውየውን አደነኩት እኔ። ሌላኛው ቪዲዮ ደግሞ ይሄ ቪዲዮ እንኳን ትንሽ እኔም እንዳየሁት በተከታታይ ሌሎች ቪዲዮዎችም በእንደዚህ አይነት መንገድ መልኩ ተሰርተው ነበርና ሰዎች ይህን ነገር ካላስተካከሉ እንየው እስኪ ቪዲዮ መጀመሪያ እንደምትወዱት ተስፋ አደርጋለሁ። ምክንያቱም አስተማሪ ናቸው ወይም ደግሞ ልናስተካክላቸው ይገባል ብዬ የማስባቸው ቪዲዮ ነው። በተለይ ሰብሰብ አድርጌ ያመጣሁት እና
እኔ ወታደር ነኝ፣ ዋዋ ነኝ። ጁንታ የሚባል ነገር እኔ አልሰማም። በታትናለሁ። ገብረጽዮን ጠብቀኝ፣ በጣጥሳለሁ።
የለበሰው ግን የተከበረው የኢትዮጵያ መከላከያ ሰራዊት ልብስ ነው የለበሰው፣ ግን ይቀልዱበታል። በነገራችን ላይ ይሄ ብቻ አይደለም። ብዙ ሰዎች እንደዚህ አይነት ይህን ዩኒፎርም ለብሰው ሲቀልዱ ወይም ደግሞ የተለያየ ቀልዶችን ሲቀልዱ ይስተዋላልና የሚቀለድበትና የማይቀለድበትን ቦታ መርጠን ማወቅ ይገባል ብዬ አስባለሁ። እንደኔ ይሄ ልብስ ክብር ያለው እህት ወንድሞቻችን ለሀገራቸው የሚዋደቁበት የሀገራችን አርማ ክብር የሆነ ልብስ ነውና እንደፈለግነ ቲክቶክ እንደፈለግነ ፌስቡክ ምናምን የምንቀልድበት አይነት ልብስ አይደለም። ክብር ያለው ልብስ ነው። አይደለም እንደዚህ ለብሰን ልንቀልድበት፣ ስናጥብ፣ ስንለብስ፣ ስናስቀምጥ እንኳን በክብር የምናስቀምጠው ልብስ ነውና ብዙ ቪዲዮዎችን አይቻለሁ እንደዚህ አይነት። ይህ ነገርስ አግባብ ነው ወይ? ክብር ያለውን ልብስ እያወረድ ነው አይደለም ወይ የሚለውን እናንተም ሀሳብ አስተያየታችሁን ስጡበት። እንደዚህ አይነት ነገር ላይም ድርጅቱም መከላከያ ሚኒስቴር ጨምሮ የተለያዩ ኃላፊነት የሚሰማቸው አካላትም ይህን ነገር ምክንያቱም ወንጀል ነው፣ እንደ ወንጀል ነው የምቆጥረው። ይህን አንድን ክብር ያለው ልብስ በሀገር ደረጃ ክብር ያለው ልብስ ለብሶ መጃጃል ወይም ደግሞ የማይረቡ ምንም ፍሬ የሌላቸው ቀልዶችን መቀለድ እኔ አግባብ ነው ብዬ አላስብም። ይህንስ እንዴት ታዩታላችሁ? ሌላ ቪዲዮም ይዤላችሁ መጥቻለሁ። ይህም እንደሚያዝናናችሁ ተስፋ አደርጋለሁ። በነገራችን ላይ ይህ ቪዲዮ በጣም ቁጥር 1 ቁጥር 2 እያሉ ይለቁታልና እኔ በምን መንገድ እያዘጋጁት እንደሆነ አይገባኝም። የሚገርሙ አባት ናቸው። አረቂ መጠጣት በእኔ ያልተጀመረ ወደ ቤት የነዳኝ እያንደረደረ ምናምን ነው የሚሉትና የሚገርሙ አባት ናቸው። ዙሪያውን ደግሞ ደጋፊ ያላቸውና እያጨበጨበ ይደግፋቸዋል። ግማሹም ይቀርጻል፣ ግማሹም ይስቃል። ግን የሚገርም አዝናኝ ቪዲዮ ነው።
አረቄ መጠጣት በእኔ አልተጀመረ፣ ነዳኝ ወደ ቤቴ እያንደረደረ ገበያ ላይ ይሸጣል ጀበና፣ መንገድ አሳማሪ አውራ ጎዳና፣ አውራ ጎዳና፣ አውራ ጎዳና በፊቴ ናናልኝ በኋላ ሳሩን ነጨት አድርጎ አፈር
እንግዲህ አባታችን እንደዚህ እያሉ ዙሪያውን የከበበውን ሕዝብ ያዝናኑታል። በጣም የሚገርም ነው። እኔ ራሱ በጣም ደጋግሜ ያየሁት ቪዲዮ ነው። በጣም ያዝናናኝ ቪዲዮ ነው። እናንተም እንደተዝናናችሁበት ተስፋ አደርጋለሁ። የተወደዳችሁና የተከበራችሁ ሰብሰብ አድርጌ ባመጣኋቸው ቪዲዮዎች እንደተዝናናችሁ እንዲሁም አስተማሪ የሆኑ ቪዲዮዎችን ለእናንተ እንዳደረስኩላችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ስጡኝ። እንዲሁም ከወዳችሁት like፣ subscribe አድርጉት ቻናሉን። አዲስ የሆናችሁም ለዚህ ቻናል አዲስ የሆናችሁም like፣ subscribe አድርጉ። ሌላው ሀሳብ አስተያየታችሁን ጻፉ። ያልታዩ ያልተሰሙ ቪዲዮዎችን እንዲሁም በድብቅ የተቀረጹ ቪዲዮዎችን ሰብሰብ እያረኩ አመጣላችኋለሁ። በቀጣይ ደግሞ አሪፍ አሪፍ ቪዲዮዎችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። በተለይ አርቲስቶቻችን በተመለከተ እንዲሁም ባለስልጣኖቻችን በተመለከተ የተለያዩ ቪዲዮዎችን ከህዝብ ጀርባ የሚሰሩት ምን ይመስላል የሚለውን እነሱን እስከ ጓዳ ድረስ በመጎርጎር ወደ እናንተ ይዤላችሁ እመጣለሁ። ሰላም።